ጤና ይስጥልኝ። ይህ Home Remedy ሕክምና በቤታችን ቻናል ነው። ዛሬ ማንጎን በአጭር ስለበላው አስቸጋሪ ነገር ማወራችሁ ነገር አለኝ፣ ተከታተሉ። ማንጎ በኢትዮጵያ ውስጥ በጣም ተወዳጅ ተክል ነው። በመላው ኢትዮጵያ በደንብ አጣጥመን ሳንበላው አደገኛ በሽታዎች ተረባረቡበት። ይህንን በሽታ አጥብቀን ካልተከላከልነው በስተቀር የማንጎ ዛፉ ራሱ ወደ መጥፋት እየደረሰ ነው። ለመሆኑ ማንጎን ስንት አይነት በሽታ ነው ለጥፋት የዳረገው የተባለ እንደሆነ በጣም ብዙ ናቸው። ከአምስት አይነት በላይ። እላዩ ላይ ነጭ ነገር ይለጠፍና አስቀያሚ መልክ ይሰጡታል። መጀመሪያ ቅጠሉን ይጎዱታል። ቅጠሉን ደግሞ ተረባርበው ተራ በተራ የተለያየ አይነት ቫይረስና ፈንገስ ያጠቁታል። ከዚያ ትላትሎች ይከተላሉ። ከዚያ በኋላ እነዚህ በሽታዎች ወደ ፍሬው ይሄዳሉ። ፍሬው የተበላሸ ይሆናል። ገበያ ላይ እንደምታዩት በጣም የተበላሸ ፍሬ ነው እየተመገብን ያለ ነው። ነገሩ እዛ ላይ አያቆምም። ከጥቂት ጊዜ በኋላ ዛፉን ከጥቅም ውጭ ያደርገዋል። ከጥቂት ዘመናት በኋላ ነገሩ በዚሁ ከቀጠለ የማንጎ ዛፍ የሚባል ነገር ከሀገራችን ይጠፋል። ስለዚህ በማንኛውም መንገድ ማንጎ መታደግ አለብን። ይህም የተለያዩ ዘዴዎች ይፈልጋል። አንድ አይነት መድኃኒት ብቻ ከውጭ የሚመጣ አንድ ኬሚካል ሊያድነው አይችልም። ቤተሰቡ ራሱ ተረባርቦ ከልጆቹ ጋር ከጎረቤቱ ጋር በጣም አድርጎ መንከባከብ አለበት። ለምሳሌ አንድ ቤተሰብ ብቻ ቢንከባከብ ከንፋስ ከሌላው ቦታ ይመጣል። ስለዚህ በአንድ ከተማ የሚኖሩ ሰዎች በጣም አድርገው በተለያየ ዘዴ መንከባከብ አለባቸው። በቅርቡም አንዳንድ ወጣቶች የተለያየ መድኃኒት አግኝተው እየሰጡም እየሸጡም ናቸው። እኔ ራሴ አንዱን ተጠቅሜያለሁ። ግን ስንጠቀም አንድ አይነት ብቻ መሆን የለበትም። መጀመሪያ ስሩን በተለያየ የተፈጥሮ ማዳበሪያ፣ ኮምፖስት ማዳበሪያ መመገብ አለብን። ከዛም በኋላ በየወሩ በየጊዜው ቢያንስ በወር ሁለት ጊዜ የተለያየ ነገር መረጨት አለበት። አመቱን ሙሉ ክብካቤ ማድረግ ያስፈልጋል። እንደዚያ ስናደርግ ጥሩ ማንጎ እናገኛለን። ይህ ማንጎ ለገበያ ይተርፋል፣ ለቤተሰብ ይተርፋል። እባካችሁ ይሄ መልእክት ለሌሎች ይጠቅማል ስትሉ share አድርጉ፣ like አድርጉ፣ እንዲሁም ደግሞ subscribe አድርጉ። አመሰግናለሁ።